እንደምን አመሻችሁ፣ እንደምን ሰነበታችሁ። የዚህ የቲክቶክ መንደር ብዙ አያውቀኝም፣ ብዙም እኔም አላውቀውም። ዘመዴ ነበር ያስተዋወቀኝ አንድ ሁለት ጊዜ። ያው እሱ ስራ ሲበዛበት አልተገኘም። ዛሬ የመጣሁበትን ምክንያት ልግለጥ። ዛሬ የመጣሁበት ምክንያት መስከረም 3 ቀን 2017 ዓመተ ምህረት የመጀመሪያ እንግዲህ አዲሱ ዓመት ከገባ ወደ ሚዲያ የመጣሁበት ቀን ነው። አንድ የሆነ አስገራሚ ሀሳብ፣ መንገድ እየተጓዝኩ ነበር ዛሬ እና ጸጥታም ስለነበረ መኪና ውስጥ ሆኜ የሀገራችንን የቤተ ክርስቲያናችንን ነገር እያሰላሰልኩ ነበር እና አንድ እኔ የሚጨቃጭቀኝን ሀሳብ ለምን ለወገኖቼ አላጋራም? ከዛ ይህን ሀሳብ ደግሞ እነሱ ገለባውን ከፍሬ ለይተው ተጨማሪ ሀሳብ ጨምረውበት እርስ በርሳቸው ቢወያዩ በ2017 እንደ ሀገራችን እንደ ኢትዮጵያ አቆጣጠር፣ ይህን አቆጣጠር የሚጠሉ ብዙ በሽተኞችም ቢኖሩ አቆጣጠር ምን ምን ከ2000
How are you?
How are you? Fine. Do you hear the language I'm talking, my brother?
Talking?
Do you Sorry, sorry.
He's talking.
You don't know my language. Do you know my language?
Sorry. Yeah, English.
No, eh?
Your country?
Okay. You can continue listening, but we don't. I am using Ethiopian language, the Ethiopic language, so I don't know how you are going to participate. እና በዚህ በ2017 ዓመተ ምህረት በ2016 ዓመተ ምህረት ያላወቅነውን ወይንም በስህተት የሰራነውን መልካም ያልሆነ ነገር ትተን መልካም የሆነውን እንድንሰራ የሚረዳን ሀሳብ ስለመሰለኝ ነው የመጣሁት። እና ወዳጆቼ ሀሳባችሁን በዚህ ዛሬ አሁን በምነጋገርበት እንኳን ባይሆን ወስዳችሁት እንደ ፈቃዳችሁ ብትነጋገሩበት ደስ ይለኛል። ስለዚህ ምንድን ነው መስከረም 2016 መከራችን በጣም ብዙ ነበር። አሁንም ቀጥሏል። አዲስ ዓመት እንኳን በጦርነት ነው ያሳለፍነው እንደምታውቁት። አዲስ ዓመት እንኳን በጦርነት ነው። ሰው እየሞተ፣ ሰው እየተሰደደ፣ ሰው እየታረደ፣ ሴት እየተደፈረ፣ ካህናት እየተገደሉ በዚሁ በአዲስ ዓመት ነው አርሲም ወለጋም የሰው እልቂት እየተካሄደ የብልጽግና መንግስታችን ገዳዩንም ለፍርድ አያቀርብም፣ የተገዳዩንም ቤተሰብ አይክስም። በእኛ ላይ የመብራት ክፍያ ጨምሮ መንገድ ያብለጨልጫል። ህይወት ማለት የአዲስ አበባ ጎዳና ላይ ብቻ መኖር ይመስለዋል። ብዙ ሰው ቤቱን አፍርሶ በመብራት እንዲኖሩ ምግብም መጠጥም የተለያየ ነገር የማያስፈልገን መብራት በማየት የምንኖር፣ እጽዋት እንኳን photosynthesis ለመስራት ማዕድን፣ ውሃ፣ አፈር ያስፈልጋቸዋል እና እነዚህን ለሰው ልጅ የሚያስፈልጉትን ዋና ነገሮች ሁሉ የማያሟላ መንግስታችን እንደምታዩት እልቂቱን አስቀጥሏል። እና ምን እናርግ ነው? እኔ ሀሳብ አለኝ። ይገርማችኋል። ጀግና ከምንከተል፣ የሆኑ ከውጭ የተዋስነው የፖለቲካ ርዕዮት ከምናወራ፣ እከሌ እንዲህ ብሎ ነበር፣ ዲሞክራሲ እንደዚህ ነው፣ ዲሞክራሲ ያልሆነ እንደዚህ ነው ብለን ጉንጭ አልፋ መከራ ውስጥ ከምናይ፣ ይገርማችኋል። ዲሞክራሲ የሚባለው ነገር 400 ዓመት እንኳን ያልሞላቸው፣ 500 ቢበዛ የሞላቸው ሀገራት በደም ላይ የመሰረቱትን ሀገራቸውን መልሰው ለመግባባት የተጠቀሙበት ነው፣ ጠቅሟቸዋል። ለእነሱ ጠቅሟቸዋል። እኛ ግን እነሱ ሀገር ሳይፈጥሩ፣ አህጉራትን ሳይዘርፉ፣ ቴክኖሎጂ ሳይመጣ ከእነሱ በፊት ብዙ ኖረናል። ይሄ ታሪክ ደግሞ ስለሚያናድዳቸው ወንዳይ የሚባሉ አሁን ቅድስት ወለተ ጴጥሮስን ስትሰድብና ነውር ስትናገርባቸው የነበረችውንና ሌሎች ብዙዎችን ጽሁፎች ግቡና ስለ ክብረ ነገስት፣ ስለ ፍትሐ ነገስት፣ ስለተለያዩ የኢትዮጵያን ቀደምት መጻሕፍት እያነፈነፉ deconstruct ለማድረግ እና መሰረታችንን ለመንቀል የሚያደርጉትን ጥረት ታያላችሁ፣ ይገርማችኋል። እና እነዚህን ሰዎች ዲሞክራሲ የእነሱን ፍላጎት ነው እኛ ለመከተል እና ከነሱ ኮፒ አድርገን ነው መከራ የምናየው። ዩኒቨርሲቲ አቋቁመን የእነሱ መጽሐፍ ነው የምናነበው። ተምረንም መጨረሻ ላይ ከነሱ ነው ምስክርነት የምንቀበለው። አንድ አባት፣ አንድ የቤተክርስቲያን አባት አንዴ የነገሩኝን ልንገራችሁ። ስማቸውን አላነሳም፣ ግን አንደኛውን አነሳለሁ። ብፁዕ አቡነ ጎርጎሪዮስ የሸዋ ሊቀ ጳጳስ የነበሩ፣ ዝዋይ ትምህርት ቤት ከፍተው ብዙ ሰው ያስተማሩ አባት፣ አንድ የውጭ ሀገር ቴዎሎጂ ሊማሩ፣ ማስተርስ ሊሰሩ ወደ ግሪክ ያቀናሉ። የገባቸው አባት የተናገሩትን ነግሬያቸው ወደ ጉዳይ እመለሳለሁ። እና በሳቸው በሚማሩበት ጊዜ በዛ ዘመን ተማሪዎች በጣም በቁጥራቸው ትንሽ ናቸው እና በሳቸው የተማሩበት ወደ 13 ሰው ብቻ ነው የሚመረቀው የነበረው በዛ ጊዜ። እና 13 ሰው ትንሽ ስለሆነ ለእያንዳንዱ ተማሪ ቢያንስ 10 ደቂቃ ተሰጥቶ 130 ደቂቃ ተመድቦ የ graduation የምረቃ ዕለት ሁሉም ከተለያየ ሀገር የመጡ ኦርቶዶክሳውያን ናቸው። የምስራቅ ኦርቶዶክስም ኦሪየንታልም ነው ያሉት። ንግግር ያደርጋሉ ለ10 10 ደቂቃ። እነዛ 13 ተማሪዎች ውስጥ ጥቁር ሰው የእኛ አባት ብቻ ናቸው ከአፍሪካ የሄዱት። ሁሉም ነጭ ነው። ስለዚህ እንደገና ደግሞ እንደምታውቁት ምንም ነገረ መለኮት ቢማሩ ብዙ ሰዎች በባህል ስለሚሸነፉ በጥቁረታቸው ይመስለኛል ብዙም እንደሚገባ ክብር አይሰጧቸውም ይሆናል አባታችን። በእውቀት ደግሞ እሳቸው ለዛ ለማስተርስ ሲሄዱ የኢትዮጵያን የተለያዩ መጽሐፍት ተምረው ምን ብለው የሄዱ ስለሆኑ እዛ ያዩት ትምህርት እንዳው አንዳንድ ታሪክ አገር ከማወቅ ውጭ እና የምርምር ስራ ለመስራት፣ ጽሁፍ ለመጻፍ ከሚያገለግላቸው ውጭ ብዙ እውቀት አልጨመረላቸው። ግን የተለያየ ቋንቋ መማር፣ መጽሐፍትን reference እንዴት እንደሚያደራጁ፣ ለዘመናዊው ሰው በሚመች መልክ ለጽሁፎችን ለማቅረብ ያን ትምህርት ጨመረላቸው እንጂ በነገረ መለኮት መምህራኖቻቸው እንኳ ከሳቸው ያንሱ ነበረ። እና የምረቃ ዕለት በሉ ሁላችሁም በዚህ በቆያችሁበት ዘመን የተማራችሁትን ነገርና ወደ ሀገራችሁ ስትመለሱ ለቤተ ክርስቲያናችሁ ልታደርጉ የምትችሉትን ነገር ተናገሩ፣ ያደነቃችሁት መምህር ካለም እሱን ንገሩን ብለው እድል ሰጧቸው ማለት ነው። እና እኚህ አባት እድል እንደደረሳቸው አይ እኔ ያው መጨረሻ ነው የምናገረው፣ በቅኔ እንግዲህ ያው ጥቁር ነኝ ድሮም እኩል ስለማንከባበር እኔም መጨረሻ አድርጉኝ አይነት ነገር ነው። ስለዚህ እኔ መጨረሻ ነው የምናገረው ብለው ሳይናገሩ ይቆያሉ ወደኋላ። 12ቱ ሰው ተናግረው ሲጨርሱ ብፁዕ አቡነ ጎርጎርዮስን በፎቶ የምታውቋቸው ሰዎች ብፁዕ አባታችን በቁመት በጣም ረጅም ናቸው። መልከ መልካም ናቸው። አይናቸው ትላልቅ ነው። በጣም ያምራሉ። ቁመታቸውም ረጅም ነው። እና ተራቸው ደረሰ። 12 ሰው ተናግሮ እሳቸው ብድግ አሉ። ብድግ አሉና ቆሙ ማለት ነው ህዝብ ፊት። ምን ሊናገሩ ደግሞ እኚህ ጥቁር ብለው ሲጠብቋቸው 10 ደቂቃ ስላላቸው ሳይናገሩ 9 ደቂቃ አውደ ምሕረቱ ላይ ዝም ብለው ተመላለሱ። ቢጠብቋቸው ቢጠብቋቸው አይናገሩ። አይናቸውን ያን ትልቅ አይናቸውን ዞር ዞር እያደረጉ ይህን ነጭ ወደታች እያዩ ቆዩና እኔ መጨረሻ ሲናገሩ እኔ የሚያሳዝነኝ እውቀት ከሀገሬ ይዤ መጥቼ የምስክር ወረቀት ከእናንተ መቀበሌ ነው ብለው ቁጭ አሉ ብለው የነገሩን ሰው አሉ። አባታችን ገብቷቸው ነበር።
የእኛ ሀገር ጥፋት፣ የእኛ ቤተክርስቲያንም ግራ መጋባት፣ ሃይማኖት ባንቀይርም በአኗኗር ዘይቤያችን ውጪ መናፈቃችን፣ የቁስ ፍትወት ስለነገሰብን፣ ፖለቲካውን ስታዩ ደግሞ ፍልስፍና ከሀገር የጠፋ ይመስል ሁሉን ነገር ከውጭ ማምጣት፣ ማኦ እንዲህ ብሎ፣ ስታሊን እንዲህ ብሎ፣ ሌኒን እንዲህ ብሎ፣ ማርክስና ኤንግልስ እንዲህ ብለው፣ የአሜሪካ እከሌ የሚባል ፖለቲከኛ እንዲህ ብሎ፣ የአውሮፓ የጀርመን Hegelian philosophy እንደዚህ ብሎ፣ ፖለቲካ እንደዚህ ሆኖ፣ ሁሉ ነገር ተውሶ ነው። ከመዋሳችን የተነሳ፣ ራሳችንን ከመጥላታችን የተነሳ ችግራችንን ለመፍታት ንጉሥ እስከ መግደል፣ ጳጳስ እስከ መስቀል ሄደናል። ራሳችን ከመጥላት የተነሳ አይናችንን በአይናችን በእጃችን አጠፋን። ልብ ትላላችሁ አይደል? አይናችንን አወጣ ነውና አዲስ ነገር ማየት ተሳነን። አይናችን ስለወጣ በጆሮ ብቻ መስማት ጀመር፣ ማሰብም አቆም። ጭንቅላታችንም በአዲስ ነገር ተተክቷል። ስለዚህ እንሰማለን። የተባበሩት መንግስታት የሚለንን፣ ዩኔስኮ ትምህርት ብሎ የጨመረብንን፣ እነ ማይክ ሀመር አሁን መጥተው ወደፊት አሁን ያለውን ጦርነት እንዴት እንደሚያስቆሙልን እንደሱ ነው የምናስበው። ሰፈር ውስጥ ጥል ሲኖረን ታንዛኒያ፣ ኬንያ፣ አልጀርስ ስምምነት ምናምን እያልን እንዞራለን። አሁን ይሄን ታሪካዊ ዳራ ያነሳሁት ለምንድን ነው? ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች በጣም ብዙ ናቸው። እኔ ቁጥራቸውን አልጠራው፣ ማን ነው አላውቀውም ብዙዎቹ። ግን ዝም ብለን ሁለት ሶስቱን እናንሳ የምናውቃቸውን። ሀገር ሲበጠብጡና የኢትዮጵያን ሕዝብ በዘር ከፋፍለው ሲያስተራርዱ የኖሩትም 50 ዓመት ያለማቋረጥ ህወሓትና ኦነግ የሚባሉ ናቸው። ሁለቱ ናቸው። ኦጋዴን ነፃ አውጪ እንዳለ አውቃለሁ። የሲዳማ ነፃ አውጪ እንዳለ አውቃለሁ። የሆነ ደግሞ የቤኒሻንጉል ጉሙዝ የበርታ ምናምን ህዝቦች የሚባል ነገር እንዳለ፣ እነዚህ ሁሉ አለቆቻቸውና ሀገርን እንመራለን ብለው ስልጣን ተካፍለው በየሰፈሩ በነፃ አውጪ ስም ህዝብ እንዲለያይ እድል የከፈቱ፣ ሀገሪቷን ለውጭ ዓለም አሳልፈው የሰጡ፣ ለባልና ሚስት ጥል ሳይቀር አሜሪካንን የሚጠሩ ወይ ነው የአውሮፓ ዩኒየንን የሚጠሩ አስታርቁም ብለው ባልና ሚስት ሽምግልና ከሀገር አጥፍተው፣ ክህነትና ሌላውንም የሃይማኖት አባትነት ደፍረው፣ ህፃናት ስልጣን ይዘው፣ ንጉስ ገድለው፣ ጳጳስ ሰቅለው፣ ህዝቡን ተካፍለው ጫካ ከገቡ በኋላ ነው ግራ ገባ። እንደምታውቁት ዛሬ የመጣሁት እንዳላስረዝመው ቤት ስራ እንድንመራመር፣ እንድንነጋገር፣ እንድንወያይና 2017 ዓመተ ምህረትን የተሻለ ስንነጋገርም በደንብ በጥልቀት አስበን መወያየት እንድንጀምር ነው። እኔ የምለው እንግዲህ የግል ሀሳብ ስለሆነ ትጥሉታላችሁ፣ ትተቹታላችሁ፣ ወስዳችሁ ታዳብሩታላችሁ። ግን እንደ ምናምንቴ አትተውት፣ ክፉም ቢሆኑ አቃኑት። እኔ የእኛን ፖለቲካና ፖለቲከኛ ፍልስፍና ለመለካት ሰባት መስፈርቶችን አቀርባለሁ። ስለዚህ እናንተ የምትረዱኝ ምንድን ነው? በዚህ ሰባቱ መስፈርት ኢትዮጵያ ውስጥ ሰባቱን መስፈርት የሚያሟላ የፖለቲካ ድርጅት ብልጽግና በሉት፣ ህወሓት በሉት፣ ብአዴን በሉት፣ የፈለጋችሁትን በሉት፣ እነዚህን ሰባት የሚያሟላ ካገኛችሁ እሱ ኢትዮጵያዊ ነው። በእኔ አስተሳሰብ ነው። ሌላ እናንተ ሌላ ሰባት ወይ 10 ሰባቱን መሰረት ትችላላችሁ። አሁን ላቅርብ። የመጀመሪያው ዛሬ መስከረም 3 ነው ብያለሁ። ተቀባይነት ካገኘ እኔ መስፈሪያ የወደፊት የፖለቲካ ተቋማትን፣ የወደፊት ምርጫን፣ የወደፊት ፖሊሲን፣ የወደፊት ህገ መንግስትን፣ የወደፊት የትምህርት ስርዓትን፣ የወደፊት የልጅ አስተዳደግን፣ የወደፊት የሚዲያ አመራርን ሁሉ በእነዚህ መስፈርት እና በምንጨምራቸው መስፈርት ወይንም አዲስ በምንፈጥራቸው እንሰፍራቸዋለን እንጂ ጀግና እየተከተልን፣ አክቲቪስት እየተከተልን፣ ተናጋሪ ሰው እየተከተልን ያለ መልህቅ፣ መልህቅ እንደሌላት፣ ኮምፓስ እንደሌላት መርከብ ውሃ ላይ እንደሚዋልል ኩበት ሰው መከተል ማቆም አለብን። መከተል ያለብን መርህ ነው። መከተል ያለብን እውነትን ነው። መከተል ያለብን ግባችንን ነው፣ ሀገራዊ ግባችንን ነው። ከዚህ የተነሳ እስቲ ፓርቲዎችን በሰባት መስፈርት እንለካ። መስፈርት ቁጥር 1 አዎንታዊ ነው መጀመሪያ የምነግራችሁ፣ ከዛ እናንተ ትፈርዳላችሁ። የመጀመሪያው ያ ተቋም የሚያመነጨው ትምህርት፣ ህግ፣ ፖሊሲ፣ አስተዳደር ስርዓት የፍትህ አሰጣጥ፣ የመዋቅር አዘረጋገጥ መጀመሪያ ማሟላት ያለበት ክብረሰብ ነው። መጀመሪያው ምንድን ነው አልኩኝ? ክብረሰብ፣ የሰው ልጅ ክብር። የሰው ልጅ ክብር ሰው ስጋ ብቻ ስላልሆነ ስለ ነፍሱም ስለ ስጋው አሟልቶ የሚያስብ፣ የሚጨነቅ፣ ፍልስፍና ይሁን ልማት ይሁን መንገድ ማስፋትና ማጥበብ ይሁን ቤት ማፍረስና መስራትም ይሁን ምርት ማሳደግም ይሁን ዲፕሎማሲም ይሁን ጦርነት ማካሄድም ይሁን ሰላም መመስረትም ይሁን መሪ የሆነው እሴት ክብረሰብ መሆን አለበት። በዚህ በቁጥር 1 መስፈሪያ መሰረት ክብረሰብን የሚያሟላው ኦነግ ነው፣ ህወሓት ነው፣ ብልጽግና ነው፣ ሀገር ቆርሶ ነፃነት ነው ብሎ ሄዶ ሻዕቢያ ነው። ማን ነው ክብረሰብ የሚባለው መለኪያ የሚያሟላ? የሲዳማ ነፃ አውጪ ነው? የኦጋዴን ነው? የበርታ ህዝቦች ነው? የቅማንት ነው? አብን ነው? ብአዴን ነው? ማን ነው ክብረሰብን የሚያሟላ መስፈሪያ ተጠቅሞ ፖለቲካ እየሰራ ያለው? ፈልጉ አለ። የመጀመሪያው ክብረሰብ ስንል ታዲያ ለነፍሱም ለስጋው የሚጠቅም፣ ለስጋው የሚበላው የሚጠጣው፣ ከስጋት ነፃ የሚሆንበት፣ የሚጠለልበት፣ ለልጆቹ ተስፋ ሀገርና ባለርስት የሚሆንበት፣ አርሶ ነግዶ መኖር የሚችልበት፣ በመላው አገር ተመላልሶ እንደፈለገ የሚኖርበት፣ እንደፈለጉ መኖር ብቻ አይደለም፣ ስለ ሀገሩ መከራ ሲመጣ እኩል ከመከራው የሚሳተፍበት፣ ኃላፊነት የሚወስድበት። አሁን አንዳንዶች ጦርነት ሲመጣ ጥግ ይዙና ሲራቡ ቆይተው አሁን በስተናልና overtake እናድርግ ይለዋል። ጦርነት ሲመጣ ይደበቃሉ። አንተ ሞተህ የጠበቅከውን ሀገር፣ በነገራችን ላይ 94% አርበኛ እንትን ነው፣ 6% ኡ ብቻ ነው ከሌላ የተሳተፈው የሚል መረጃ አለ። አሁን ግን እየበጠበጠ ያለውና መብቴ ነው፣ አንተ ሌባ ነህ፣ ወራሪ ነህ፣ መጤ ነህ የሚልህ ማን ነው? ያ ሲደበቅ የነበረው ነው። አብዮት ሲመጣ የሚያጠቃው እሱ ነው። ሀገር ሲቀየር እሱ ነው። ወራሪ ሲመጣ ሄዶ የሚመሳጠረው እሱ ነው። በዚያድ ባሬ ጊዜ፣ በግራኝ ጊዜ፣ በጣሊያን ጊዜ ማን ነው ከውጭ ወራሪዎች ጋር የተሰለፈው? እንዲህ አይነት ሰዎች ክብረሰብ አያውቁም። የሰው ክብር አይገባቸው። ሆዳቸው ወይ ያ የሃይማኖት ቡድናቸው ነው፣ ወይ ሊያሰፉት የፈለጉት ርስት ወይንም ሊጭኑት የፈለጉት እምነት እና ፍልስፍና ወይ ከጣዖት የወረሱት ባህል ሰው የሚያስጠላቸው እሱ ነው። ክብረሰብ አያውቁም። እነዚህ ኢትዮጵያን የሚመሩ ከመንግስት ጀምሮ ያሉ ፓርቲዎችና የሚያደነቁሩን በሚዲያ መጥተው ክራባት አስረው እየተከራከሩ መከራ የሚያሳዩ ሰዎች ስለ ክብረሰብ አስበው ያውቃሉ ወይ? ሰው እንኳን ሲረሸን አዲስ አበባ ውስጥ ወይንም ሲደበደብ ምንድን ነው የሚለው መንግስት? እርምጃው ተመጣጣኝ መሆኑን እያጠናን ነው። ይሄን የተዋሱት ከምዕራብ ሀገር ነው። ሰው መግደል ተመጣጣኝ ያልተመጣጠን የሚባል መለኪያ የለውም። እኛም አብረን ተመጣጣኝ ያልሆነ እርምጃ እንላለን። በእርግጥ መከራከሪያዎች አሉት። 10 እብዶች ከተማ ገብተው ከተማ ከሚያቃጥሉ 10ሩ ለመቆጣጠር በሚደረግ ግብግብ 10ሩ ሊሞቱ ይችላሉ። ስለዚህ ከተማው ሙሉ ይተርፋል። ከዛ አንጻር ተመጣጣኝ ነው የሚል አጠቃቀም ልናመጣ እንችላለን። ከተማውን ስናተርፍ ያ 10ሩ እብድ ራሱ ሰው ነው ያሳበደው፣ እንደዛ እንዲያስብ ያደረገው፣ ያን እርምጃ እንዲወስድ ያደረገው ምንድን ነው? ማን ነው? የቱ ትምህርት ነው? የቱ አስተዳደር ነው? አያችሁ፣ የትኛው ፖለቲካ ነው? የትኛው የህይወት ትርጉም ነው ብለን አንመረምርም። ስለዚህ ክብረሰብ የመጀመሪያው መስፈርት ነው። ኢትዮጵያ ውስጥ በእኔ ግምት ክብረሰብን መስፈርት ያደረገ አንድም ፓርቲ የለም። ይህም ፓርቲ መስርት ብላችሁ ከኔ ጋር ትቆማላችሁ? ክብረሰብን ማዕከል ያደረገ ኢትዮጵያዊ የፖለቲካ ፓርቲ ይዤ ብመጣ ትከተሉኛላችሁ? ዘር ሳትቆጥሩ፣ ሃይማኖት ሳትጠይቁ። ክብረሰብ፣ የሰው ክብር አንድ። መስፈርት ሁለት፣ መስፈርት ሁለት ክብረ ሀገር ነው። ክብረሰብ ብለናል። ክብረ ሀገር ነው መስፈርት ሁለት። ክብረ ሀገር ማለት አንድ ሀገር ተከበረ የሚባለው መጀመሪያ የግዛት አንድነትና ሉዓላዊነት። ሉዓላዊነት ማለት በሀገሩ የመወሰን። ምንድን ነው የሚወስነው? የሀገሩ ድንበር አንድ አይደፈርም። ሁለተኛ ክብረሰብን ለማስከበር የውጭ ሕግ አይጫንበትም። ልብ በሉልኝ። ክብረሰብ የመጀመሪያው ነው አይደለም? ክብረሰብን ለማስከበር፣ ክብረሰብን እንደ እሴት የህግ የህገ መንግስት፣ የፖሊሲ፣ የፍልስፍና፣ የትምህርት፣ የሚዲያ አካል አድርጎ ይህን ሀገር ለማስተዳደር የሀገር ሉዓላዊነት ያስፈልጋል። ሉዓላዊነት የሚገለጽባቸው መንገዶች አሉ። አንደኛው የግዛት ከስጋት ነፃ የሆነ ግዛትን የመጠበቅ አቅም ነው። የመከላከል አንድነትን የማጽናት አቅም ነው። ክብረ ሀገር። ይሄ አንድነት ታዲያ ዙሪያው ተከቦ ወታደር እየጠበቀው ውስጥ ጭቆና እንዲኖር ማለት አይደለም። ውስጥ ክብረሰብ እንዲኖር ማለት ነው። ክብረሰብ እንዲኖር ደግሞ ወታደር ብቻ መጠበቅ አይደለም። ሀገርን ከሁለገብ ጥገኝነት መከላከል ነው። ጥገኝነት ማለት በኢኮኖሚ፣ በቴክኖሎጂ፣ በጤና፣ በምግብ፣ በመገናኛ ጥገኛ አለመሆን፣ ሰጥቶ በመቀበል ሲነሱ ምንነሳው ነገር ኖሮን ክብረሰብ ክብረ ሀገር የግድ መኖር አለበት። ይሄን እንውሰድና የሰላም ዋስትናና የልጆቻችንን ተስፋ ሁሉ በሀገር ሉዓላዊነት ውስጥ ነው ያለው። ሉዓላዊት ሀገር ያለው ቤተሰብ ልጁን ለዛ ተስፋ ነው የሚያዘጋጀው። ሀገር የሌለው ቤተሰብ ደግሞ ስደት ነው። ተሰልፎ ዲቪ ይሞላል። ለስደት ስንት ብር ያወጣል? አዲስ አበባ ያለው አሜሪካ ኤምባሲ ከሚያመለክቱ ሰዎች ስንት ብር ነው የሚሰበስበው? ምናልባት ዩኤስአይዲ ለኢትዮጵያ ከሚሰጠው እርዳታ በላይ ለስደት ተሰልፈው ብር የሚያዋጡት ይበልጣል ቢጠና። እስቲ የአሜሪካ ኤምባሲ የሚሰሩ ኢትዮጵያውያን በቀን ስንት ሰው ነው ለቪዛ የሚከፍለው? ለስደት ያሰለፍ ነው። ሀገር ሉዓላዊነት ስታጣ ትውልድ ተስፋ ያጣል። ተስፋ ሲያጣ ስደተኛ ይሆናል። ባህር ውስጥ በየጀልባው እየሞተ ሳውዲ አረቢያ ሄዶ ይረሽናል። ታንዛኒያ ሄዶ በኮንቴነር ደቡብ አፍሪካ ሲጓዝ ይሞታል። ይሄን የሚጠይቅ መንግስት የለም። መንግስት በምን ተጠምዷል? ትልቅ ቤተ መንግስት ለሚመለከው ሰውዬ፣ ትልቅ ሰፊ መንገድና ማብራት ለሚብለጨለጭበት ዲሞግራፊ ቅየራና ሀብት ማዛወሪያ ይሰራል። Master plan የለም። በመኪና እየሄዱ እያዩ በዚህ በኩል ብናፈርሰውስ እነማን ይበዛሉ? ናዝሬት እዚህ ጋር ማን ነው የሚበዛው? የማ ብሔር ነው? የማ ሃይማኖት ነው? እያለ ከተማ የሚያፈርስ። ስለዚህ ክብረሰብ ከሌለ ክብረ ሀገርም የለም። ክብረ ሀገር የሚኖረው ደግሞ በክብረ ህዝብ ነው። ሰብ ተሰብስቦ ህዝብ ይሆን የለ ክብረ ህዝብ ነው። የሃይማኖት ቡድን ይሁን የቋንቋ ቡድን ምንም ይሁን ሰው ካከበርን ሀገር እናከብራለን። ለሉዓላዊነቷ እንጨነቃለን፣ ለህዝቦቿ እንጨነቃለን። በዚህ መስፈርት መሰረት ህወሓት ነው፣ ኦነግ ነው፣ ቅድም የጠራናቸው ፓርቲዎች ናቸው፣ ኢዜማ ነው፣ አምጡት የፈለጋችሁት። የቱ ነው ለክብረ ሀገር የቆመና በክብረ ሀገር ላይ የቆመ ፓርቲ ኢትዮጵያ ውስጥ? የፖለቲካ ፍልስፍና የቱ ነው? የትምህርት ይዘት የቱ ነው? የሚዲያ editorial policy እና የጋዜጠኞቹ አነጋገር የቱ ነው በክብረሰብና በክብረ ሀገር ላይ የተመሰረተ? በእኔ ሚዛን የለም። ክብረ ባለስልጣን፣ ክብረ አክቲቪስት ያለው ክብረ ሀገር የለም። ክብረ ጎጥ እንኳን የለም። ህገ መንግስቱ ለዘር ጽፈው እኮ እዛ የራሳቸውን ዘር ይጨቁናል። የራሳቸውን ዘር ይጨቁናል። እነ ሽመልስ ኦሮሙማ ብለው ሲያበቁ እንዳውም ክርስቲያንና እስላም የአረብና የአይሁድ ስም ወረሰን ብለው ያንን ህዝብ ሊያጠፉት ይነሳሉ። የራሳችን እንቆምለታለን ያሉትን ህዝብ ሊያጠፉት። ህወሓት ነፃ አወጣቸዋለሁ ብሎ 50 ዓመት ልጆቹ ነድቶ 1 ሚሊዮን ሰው አስጨርሶ ሲመለስ ለሞቱባቸው ቤተሰቦች 1 ሚሊዮኑን ባንጨርስ ኖሮ ሁላችሁን የሚጨርስ ጠላት ከቧቸው ነበርና እንዳውም ደስ ይበላቸው ይላቸው። ክብረሰብ የለም፣ ክብረ ሀገር የለም። ስለዚህ በክብረሰብና በክብረ ሀገር ላይ የቆመ ፓርቲ ፈልጋችሁ አግኙ። ይሄንን እሴት አድርጌ ፓርቲ ባቋቋም join ታደርጉኛላችሁ? አስቡበት። አውርተን ልንተው ሳይሆን ስራ እንድንሰራበት። እኔ ባላቋቁምም እነዚህ የሚበጠብጡት በቃ ንስሐ ገብተው ክብረሰብና ክብረ ሀገርን ማዕከል አድርገን ተቀይረናል ብለው ንስሐ ገብተው ግፍ ትተው ዘር መቁጠር ትተው ሰውን አክብረው፣ ክብረሰብ ካለ ዘር የለም። በነገራችን ላይ ሰው ብቻ ነው የሚከበረው፣ በቡድን ሳይሆን በሰውነቱ ብቻ። ቡድን የሚያደርገው እሴት ካለው እሴቱ ተመዝኖ ለሰው ልጅ መጥቀሙ ታይቶ ነው የሚወሰደው። ሰው ከፋፍሎ ሰው የሚያጠፋ ከሆነ እሴቱ ዋጋ የለውም፣ ባህልም ዋጋ የለውም። ባህሉ መጥፋት ነው ያለበት። በጤናማ ባህል መቀየር አለበት። ሰው የሚበላ ኩላሊት የሚበላ ባህል ያለው ባህሌ ነው፣ ባህሌ መከበር አለበት አይችልም። ሰው እየበላ ባህሉ ሰው ያስበላዋል። የሚጠፋ ባህል ነው። ባህሉ ዘር ያስቆጥረዋል። ባህሉ ሰው እንዲያፈናቅል ያደርገዋል። ባህሉ ነፍሰ ጡር ሰንጥቆ ልጅ እንዲገል ያደርገዋል። ባህሉ በዘር ሰው እንዲረሽን ያደርገዋል።
ይሄ ባህል መጥፋት አለበት። ባህሌ ነው ባህሌ ነው ብሎ ነገር የለም። ምንድነው ባህል? ከሰማይ የወረደ ነገር እኮ አይደለም። የሰው ልጆች ለመግባባት የሰሩት የአኗኗር ዘይቤ ነው። ዘይቤው ግን ሰው የሚበላ ከሆነ፣ ርስት የሚያሳጣ ከሆነ፣ ሀገር የሚበትን ከሆነ ባህሉ መጥፋት አለበት። ይሄ ሁሉ ሊሆን ግን የሚችለው ክብረሰብ፣ ክብረ ሀገር፣ ክብረሰብ ስጋና ነፍሱ፣ ክብረ ሀገር ከጥገኝነት ከስጋት ሁሉ ነፃ የሆነ ሀገር ማለት ነው። ሶስተኛው ከሁለቱ ጋር ነው የሚያያዘው። ላይ ካልኩት ከክብረሰብ እና ከክብረ ሀገር ጋር ሶስተኛው ይያዛል። ሶስተኛው ፍትህ ነው። ብዙ ሰው ፍትህ ሲባል የተጻፈ ህግ አለ። ኮሚኒስት ሊጽፈው ይችላል። ዘረኞች ሊጽፉት ይችላሉ። ቅኝ ገዢዎች፣ የባሪያ አሳዳሪዎች ህግ ሊጽፉ ይችላሉ። በጻፉት ህግ ልክ መዳኘትን ፍትህ ብሎ የሚያስቡ ሰዎች አሉ። ፍትህ አይደለም እሱ። እሱ ፍትህ አይደለም። ገዢዎች የጻፉት ስለሆነ ማለት ለእነሱ ፍትህ ነው፣ ለእኔ መገዣዬ ነው። ፍትህ በእኛ ትርጉም ክብረሰብን ክብረ ሀገርን ያካተተ ዳኝነት ነው። ሰው በስጋም በነፍሱ የማይጎዳበት የፍትህ አሰጣጥ ሂደት ነው እኔ እያወራሁ ያለሁት እንጂ ማንም የጻፈውን ወይ ዩኔስኮ የጻፈውን ወይ World Bank የሚጭነውን ወይም IMF የሚጭነውን ወይም ምዕራባውያን እና አውሮፓውያን በዓለም ላይ ሲጭኑ እንደኖሩ ሰው ላይ የሚጭኑትም ማለት አይደለም። ክብረሰብ እና ክብረ ሀገር ማዕከል ያደረገ የፍትህ ሂደት ነው። ክብረሰብና በባለ አገርነት አንድ ሰው ክቡር ሆኖ የዛ ሀገር ዜጋ ሲሆን ባለ አገር ነው። ባለ አገር ማለት በስም አይደለም፣ ርስት አለው። የከተማ ቦታ ይኖረዋል፣ የገጠር ቦታ ይኖረዋል። ቦታ የሌለው ፍጡር አልተፈጠረም። እግዚአብሔር ሰው መሬት ላይ ነው የፈጠረው። የሆነ family ወይንም ጎሳ ቦታ ሊኖረው ይገባል። እኔ የተወለድኩት አዲስ አበባ ከሆነ ኦጋዴን ቦታ ሊኖረኝ ይችላል። ኦጋዴን የተወለደው ሰው ጎንደር ሊኖረው ይችላል። ጎንደር ከተማ ቦታ አለው። የእርሻ ቦታ ደግሞ ወሎ ሊኖረው ይችላል። ሲፈልግ አከራይቶ ነው፣ ግን ርስቱ ነው። ኢትዮጵያ ሀገሩ ነች ከተባለ ሶማሌ ጎጃም መሬት ሊኖረው ይችላል። ኢትዮጵያ ሀገሬ ነች ከተባለ እኔ ጎዴ ለምን እፈናቀላለሁ? እና አብዲ ኢሌ ለምንድን ነው የሚያርዱኝ? ካረዱኝ በኋላ ሶማሊያ ሄደው ለምንድን ነው የሚደንሱት? ምንድን ነው ሶማሊያ፣ እኛ፣ ሱዳን፣ ግብፅ እኔ እንደ ቤተሰብ ነው የማያቸው። ግን ይህም ቤተሰብ በፖለቲካ ቀኝ ገዢዎቹ ሀገር ካካፈሉም በኋላ እዛው ሀገር ውስጥ እንኳን ለምን ያርዱኛል? የህወሓት ጀነራሎች አብዲሌን ተጠቅመው ለምንድን ነው የሆነ ብሔር መርጠው ያሳረዱት? ጅጅጋ ሲመጡብህ እኔ እንትን ነኝ ስል እኮ ይተውሃል። ከቄስ መሀል ቄስ መርጠው እኮ ነው የሚገሉት። አያችሁ፣ ክብረሰብ የማያውቅ ፖለቲካ ስለነበረ አሁንም ስላለ ነው። ክብረ ሀገርም የማያውቅ ስላለ ነው። ሶስተኛው ፍትህ ብያለሁ አይደል? ሁለቱን የማያውቅ ሰው ፍትህ መስጠት አይችልም። ለምሳሌ የብሔር ፖለቲካ ፍትህ አያውቅም። ፍትህ ብሔር አይደለም፣ ፍትህ ክብረሰብ ነው። እኔ ቡድን ባረግህ ፍትህ ልትሰጠኝ አትችልም። ለቡድን ነው የምትፈርደው ዳኛ ስትሆን። እኔ አጋጥሞኛል። ለመፈተን ብዬ ተከስሼ የሆነ ፍርድ ቤት ሄድኩ። የሄድኩት የተወለድኩበት ክልል ነው። አልችልም አልኩ ቋንቋ። አስተርጓሚ አቁሙልኝ አልኩ። ቋንቋ እችላለሁ፣ ልፈትናቸው ነው። Afaan Oromoo hin beekun jedheen፣ አልችልም ኦሮምኛ አልኩ ማለት ነው። ልፈትን እንዴት እንዳረጉኝ ዳኝነቱ ካለቀ በኋላ ሰውየውን sin galateeffadha፣ አመሰግንሃለሁ ላረከው ሁሉ። እንዴ ኦሮምኛ ትሰማለህ? ኬኛ ፍትህ የት አለ ታዲያ? በቋንቋዬ እንኳን እንዴት እንደሆንኩ ስለማውቀው። ስለዚህ ፍትህ ክብረሰብን፣ ባለ ሀገርነትን፣ ነፃነትን፣ የአምልኮ ነፃነትን ይጨምራል። ይሄ እኩልነትን ታሳቢ ያደረገ ዳኝነት ነው። ክብረ ማነው? ፍትህ ክብረሰብ፣ ክብረ ሀገር፣ ከዛ ፍትህ ነው። ይሄ ሶስተኛው ነው። በፍትህ የሚያምን ፓርቲ ኢትዮጵያ ውስጥ አለ? ፍትህ ሰጥቶ ያውቃሉ? ወለጋ ሚሊየን አፈናቅሎ አፈናቃዩም አይከሰስም፣ ተፈናቃዩም አይካስም። የሀገሪቷ ራስ መሪ አብይ አህመድ ይመጣና ይኸው ከኬፕታውን ከተማ በስተቀር በኢትዮጵያ በአፍሪካ የሚበልጥ ከተማ የለም ይኸው ብሎ ማብራት ያሳያቸዋል። ሰው እያረደ ነው። ሰው ለማብራት አልተፈጠረም። ማብራት ነው ለእኛ የተፈጠረው እንድናይ።
እኔን ገለህ ማብራት፣ እኔን ገለህ ግድብ ሞላ ትለኛለህ። እኔን ገለህ አስፋልት ሰፋ ትለኛለህ። እኔን አፈናቅለህ ህንፃ ሰራው ትለኛለህ። ምን አይነት ፍትህ ነው ይሄ? አያችሁ። እስቲ ህወሓት ነው ፍትህ የሚያውቀው? አብን፣ ብአዴን ወይንም I don't know፣ ስማቸውን የምጠራው ዝም ብዬ ነው። ማን ነው ፍትህ የሚያውቀው? እናንተ መዝኑት። የለም ፍትህ። በፍትህ እሴት ላይ የተመሰረተ የፖለቲካ ፓርቲ፣ አስተዳደር፣ የመደበኛ ትምህርት ይዘት፣ የሚዲያ እና የጋዜጠኞች ህግ በኢትዮጵያ ውስጥ የለም። ክብረሰብ የለም፣ ክብረ ሀገር የለም፣ ፍትህ የለም። ፍትህ ቢኖር ኖሮ ባለፉት 36 ዓመት ለታረዱ ከበደኖ ጀምሮ እስከ ማይካድራ እስከ ማርያም ደንጉላት ሰው ተቆጥሮ አራጆቹ ለፍርድ፣ የተጎዱና በህይወት የተረፉ ቤተሰቦቻቸው ለካሳ ያዘጋጇቸው ነበር። ተፈናቃዮች ተመልሰው ይቋቋሙ ነበር። አዳነች እና ሽሜ ግን ሰው ከወለጋ ያፈናቅሉና በአዲስ አበባ እንዳያልፍ በጓሮ ሌሊት አጓጉዞ ደብረ ብርሃን ይደፋሉ። ሌሊት ጎዳና ተዳዳሪ ዞሮ ቋንቋ ጠይቆ ሌላ ቦታ ይጥሉታል። ለምን? ክብረሰብ አያውቁም። ክብረ ቡድን ይላሉ፣ ግን ቡድንም አያውቁም። ይሰርቁታል፣ ያንን ህዝብ ይሰርቁታል። ስለዚህ ክብረሰብን ያጣ ሰው፣ ክብረ ሀገርን ያጣ ሰው፣ ህዝብ ማለት ምን ማለት እንደሆነ የማያውቅ ሰው፣ በተውሶና በሐሰት ትርክት የሚኖር ሰው ፍትህ አያውቅም። ስለዚህ በኢትዮጵያ በፍትህ ላይ የተመሰረተ ስርዓትም ህግም ትምህርትም የለም። አለ የሚል ሰው ይከራከር። አለ የሚል ሰው ይከራከር። ክብረሰብ አለ የሚል ሰው ይከራከር። የለም። ለዚህ ነው 500,000 አፈናቅሎ የሚመለክበትን ቤተ መንግስት የሚሰራ ሰው ለፍርድ የማይቀርበው። ፓርላማ የሚባል የመንጋ ስብስብ አለ፣ ምንም የማያደርግ። ከየት አምጥተህ ነው የሚሰራው? አያገባችሁም ሲላቸው ያጨበጭቡለታል። ሀገር መጠበቅን ያለበትን ሰራዊት ትግራይና አማራ አዝምቶ ሰው ሲጨፈጭፍ ያጸድቁለታል። አለቀ። ፓርላማው አንድን ነፍሰ ገዳይ ሰው ከስልጣን አባሮ ህዝብን ወደ ሰላም መመለስ አይችልም። ተጎልቶ፣ ምክንያቱም የመጣው ለሆዱ ነው። ቪላ አይቶ አያውቅም። V8 ሲሰጡት extension እየተማረ ያጠበውን ካኒቴራና ፓንቱን አፓርትመንት ላይ እያሰጣ ክራባት አስሮ መጥቶ አፉን ይከፍታል። ክብረሰብ አያውቅም፣ ክብረ ሀገር አያውቅም፣ ፍትህ አያውቅም። ፓርቲ ቀርቶ ፓርላማ አያውቅም። ለምን? በተውሶ ትምህርት የደነዘዘ የሰውን ክብር የማያውቅ ስብስብ ስለሆነ። አራተኛው መስፈርት እውነተኝነት ነው። እውነተኝነት ከፍትህና ከክብረሰብ የተነሳ የሚመጣ ነገር ነው። የሰውን ክብር ካወቅን በነፍስም በስጋም በሰማይም እንዳይጎዳ በምድርም እንዳይጎዳ እሱም እንዳይጎዳ የምንጠብቅ መሆናችንን እንደ ፖለቲካ ፓርቲ ግዴታችን ከሆነ፣ ህዝብ ልንመራ መሰብሰባችን ግዴታችን ከሆነ እውነተኛ መሆን አለብን። በምን? ለሰው ልጅ ክብር የሚጠቅም ንግግር፣ ታሪክና አተራረክ፣ እቅዶች ስንሰራ ሳንዋሽ። የእኛዎቹ ደግሞ ይመጡና Politikaan bar qumaariidha. Politikaan of keessaa homaa hin qabu. Politikaan hangam tonkolii dandeessaadha. Qumaarii taphannee nyaanne ይላል ማለት ነው። ቁማር ተጫውተን በላን። ከዛ መጽሐፍ ያሳትማል፣ በሐሰት ጆርናል ያሳትማል። አንድ የሆነ library ያለ ኦንላይን ስሙን አላስታውስም። ሂዱና እስቲ ይቅርብኝ እንጂ አንድ የሆነ ነገር ጻፉና click አድርጉ። እኔ አንዴ እንደዚህ ሳደርግ 250 ጆርናል አገኘው እና መጽሐፍ ሁሉንም ማንበብ ስለማልችል እንደ ሎተሪ የሆነ አራት ምናምን አውጥቼ አየሁት። አንደኛው በጣም ያሳቀኝ መጽሐፍ ዝም ብዬ መሀሉን ከፍቼ ከመጽሐፎቹ በናሙና ካወጣቸው መጽሐፎች ደግሞ መጽሐፎቹን chapter ኡን እንደዚሁ ከፍቼ chapter 5 ን እስከነ reference ኡ ዋቢ መጽሐፎቹ አነበብኩትና ዋቢዎቹን እንደገና አጠናኋቸው። ጸሐፊው የሐሰት ትርክት ነው የጻፈው። የዘር የብሔር akkana nu godhanii እንደዚህ ያደረጉን፣ እንደዚህ ጨቁነውን፣ እንደዚህ አድርገውን ነው የሚለው። You know ምን discover እንዳረግኩ? 120 reference ነው ያለው። ከዛ ውስጥ 97ቱ የራሱና የፓርቲ ጓደኞቹ የጻፉት መጽሐፍ ነው። 13 percent ኡ ደግሞ 97 3 ነው 87 ማለት 13 percent ኡ የሌላ ሀገር ከኛ አውድ ጋር የማይገናኝ እሱ የጻፈውን ሐሰት እውነት እንዲያስመስሉለት ከሌላ ባዕዳን የጠቀሰው ነው።
ከዛ editorial team ኡን አየው፣ ጆርናል ምናምን ላይ የተጻፉት በጣም ነው የምትገርሙት። Editorial team ኡ የዛ መጽሐፍና የዛን journal editorial ፕሮፌሰሮቹ peer review የሚባለው review ይደረጋል በጓደኞች፣ የተጻፈው ነገር በሌላ ሳይንቲስቶች ይታያል። እሱን ሳይንሳዊ ለማድረግ የተመረጡ ሰዎች ከዚህ በፊት የተጻፉትን መጽሐፍ አየሁ። እነዛ ሰዎች በሙሉ ዘረኝነትን promote የሚያደርጉና አፍሪካን ለመበተን፣ አንድን ጠንካራ ሀገር በኢትዮጵያን ለማጥፋት ሲሰሩ የኖሩ ናቸው። መጽሐፉን እወቁት፣ እወቁት። ይህን የማታውቁ ከሆነ የሚያጠፋችሁን ሳይንቲስቶች ስብስብ እንግዲህ የእናንተ ችግር አለ ማለት ነው። ስለዚህ እውነት የሚባል ነገር በእውነት ላይ የተመሰረተ ታሪኩ ለምሳሌ ክፉ ታሪክ ይኖረናል አይደል? ያን ክፉ ታሪክ እውነቱን ካወረድነው ካስቀመጥነው በኋላ ስንተርከው እነ እከሌ በዚህ ጊዜ ክፉ አደረጉ፣ በዛ ዘመን የነበረው አስተሳሰብ እንደዚህ ነው ብለን ለትውልዱ ይሄ አስተሳሰብ ደግሞ የመነጨው ከእንደዚህ አይነት ፍልስፍና፣ ከእንደዚህ አይነት ባህልና እምነት ነው ብለን የስህተት ምንጭ ሰዎቹ ልነግር እንጂ በዘመኑ ያን ድርጊት ያደረጉ ሰዎች ልጅ ልጆችን ለማጥፋት አይደለም። እውነተኝነት ለምንድን ነው ይሄ የሚከለክለን? ክብረሰብ ስላለ ትርክትን ከክብረሰብ አንጻር ነው የምንተርከው። ከክብረ ሀገር፣ ከክብረሰብ፣ ከፍትህ አንጻር ነው የምንተርከው። አሁን ደግሞ ከመግደል፣ ቡድን ከመፍጠር፣ ከመለያየት፣ ከማፈናቀል አንጻር ነው ታሪክ የሚተረከው። Lafee fi lafa ይልሃል። አጥንትና መሬት፣ soil and the blood ሂትለር እንደሚለው ማለት ነው። ይሄ ስንተኛው ነው? አራተኛው ነው። እውነት፣ በእውነት ላይ የተመሰረተ ፓርቲ ቁጠሩ። አለ? የለም፣ የለም። አምስተኛው እና አስፈላጊው ክብረሰብን ታሳቢ ካረግ፣ ክብረ ሀገርን ከወሰድክ፣ ፍትህን መስፈርት ካረክ፣ እውነትን መስፈርት ካረክ፣ ስድስተኛውና logical የሆነው በአመክንዮ አወራረድ ስታመጣው ምን ይመጣል? ስድስተኛው ማነው? አምስተኛው የዜጎች